ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ እንዴት ናችሁ? ስለምትሰጡኝ subscribe፣ like፣ comment፣ share ከልብ አመሰግናለሁ። ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የደወል ምልክቷን መጫን እንዳትረሱ። ዛሬ መጥቻለሁ ማለት ነው ጓደኞቼ፣ ይህን መልእክት share እንድታደርጉልኝ እፈልጋለሁ። ዛሬ የመጣሁት ስለ አንድ ሙስሊም እህታችን እና ስለ ሙስሊም እህቶች ወንድሞቼ ትንሽ መናገር እፈልጋለሁ ማለት ነው። በቀጣይ ደግሞ ስለ ሙቤና ሳምሪ ደግሞ ትንሽ ማለት የምፈልገው ነገር አለ። መጀመሪያ ከእህታችን ጀምራለሁ ማለት ነው። አንድ እህታችን እምነት ተሳድባ በዚህ ሰሞን በቃ YouTube መንደር የቲክቶክ መንደር በጣም ተቀውጧል እና እህታችንም ያው የእስልምናን እምነት ነው የተናገረችው። እሷም የእስልምና እምነት ተከታይ ትመስለኛለች ባልሳሳት እና okay ተናግራለች። ግን ፍርድ ሰጪዎቹ እኛ ማለት ነው እኛ ይቅርታ አድርጉልኝና እህት ወንድሞቼ የእስልምና እምነት ተከታዮች የሰጣችሁት ፍርድ እኔ አልተቀበልኩትም። ምክንያቱም ልጅቷ ጥሩ ስራ ሰርታ ልጅ ብዬ አይደለም ይሄንን አልተቀበልኩትም የምለው ማለት ነው። ምክንያቱም እች ልጅ ተናግራለች፣ አጥፍታለች፣ ጥፋቷም በቁጥጥር ስርም ውላለች። ግን ትገደል ትገደል እያላችሁ ነው ሁላችሁ ማለት ነው። ለምን ትገደል? መምከር ይቻላል እኮ፣ ይቅርታ እንድትጠይቅ ማድረግ ይቻላል እኮ። አምላክ እኮ ይቅር ባይ አምላክ ነው። ፈጣሪ ይቅር ባይ አምላክ ነው። ተሳስታለች፣ አጥፍታለች። ይሄንን የሚያጠፋችው ጥፋት ከአይምሯ ከጤናዋ ሆና እኔ እንደ አንድ ግለሰብ እንደ ጤነኛ ሰው ጤነኛ ናት ብዬ አላስብም። ስለዚህ ስለተገደለች ደግሞ እኔ እንጃ ስለተገደለች እቺ ልጅ እኮ ላትመለስ ነው። ተገደለች ማለት ሞት ራሱ በቃ ላትመለስ ማለት እኮ የምትሄደው ማለት ነው። እና ግን እኛ እቺ ልጅ ተገላ ምንድን ነው የምንጠቀመው ነው በቃ ምንድን ነው የምትጠቀሙት? ምንድን ነው የምትጠቀሙት ነገር ምንድን ነው? እንደ ጥያቄ እያዝልኝ ማለት ነው። እቺ ልጅ ስለተገደለች ምንድን ነው የምትጠቀሙት? ግን በህይወት ብትኖር ፈጣሪ ጤናዋን ሲመልስላት አምላኳንም ይቅርታ ልጠይቅ ትችላለች። ያስቀየመችውንም ማህበረሰብ የእስልምና እምነት ተከታይ እህት ወንድሞቿንም ይቅርታ ልጠይቅ ትችላለች። የበለጠ በእምነቷም ልትበረታ ትችላለች። ግን ትገደል የምትሉ ልጆች እባካችሁ ነው እባካችሁ ትንሽ ስሜታዊ ሆናችሁ ሊሆን ይችላል፣ ተናዳችሁ ሊሆን ይችላል። ግን እንደ ሰው እናስብና ትገደል አትበሉ። ይቅርታ እንድትጠይቅ ትደረግ። ፍርዱን ደግሞ ለእምነት አባቶች ስጡ። ለትላልቅ አባቶች የእምነት አባቶች አሉ አይደል? ለእነሱ ስጧቸው፣ እነሱ ይፍረዱ። እኛ ፈራጅ አንሁን። ምክንያቱም እኛ ሰው የማያውቀው በውስጣችን ብዙ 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 ይገደል ከሚባል በላይ የምንሰራ ስህተት አለ። ስለዚህ ሰው ላይ ለመፍረድ አንቸኩል እና ትገደል አትበሉ ማለት ፈልጋለሁ። እህታችንም ፈጣሪ ልቧን ይመልስ። ምክንያቱም በጣም አካብዳችሁታል ማለት ነው። ተካብዷል በጣም በጣም ማለት ነው። ትገደል እስከሚባል ደረጃ ሲደርስ እኔ ለማመን የሚከብደው ይህን ነገር እና ምክንያቱም አረቦች ራሱ አይሉትም ይሄን፣ የኛ ሙስሊሞች የኛ የአበሻ ሙስሊሞች እንደምንፈርደው እንትኖች አይሉም እንደዚህ። አረብ ራሱ እውነት ሰው ሲያጠፋ ራሱ ማለት ነው ትልቅ ጥፋት አጥፍቶ ራሱ እንደዚህ አይፈርድም። ልብ ይስጥህ ነው፣ አላህ ይስለገልብክ ነው የሚሉት፣ አላህ ያዲህ ነው የሚሉት፣ ምንድን ነው የሚሉት? አላህ ያስተካክልክ፣ አላህ ልብ ይስጥክ ነው የሚሉት። ከነሱ በላጭ አማኝ የለም እውነት ለመናገር ማለት ነው። እንደኔ አብረን እየኖርን ነው እያየሁ ነው እና በእያንዳንዷ እንትን ላይ ፈጣሪ ልብ ይስጥ ነው የሚሉት እንጂ እንደዚህ እነሱ ራሱ የሚፈርዱና እንትን የሚሉ እንትን አይመስለኝም። እባካችሁ እናቶቼ ሰከን በሉ ማለት እፈልጋለሁ ማለት ነው። በቀጣይ ስመጣ ደግሞ ሙቤ ዩቱብን ታውቁታላችሁ ሁላችሁ እና ሳምሪ ልዩ ዩቱብ ትንሽ ውጥረት ውስጥ ነው ያሉት። ምክንያቱም ሙቤ የተናገረው ነገር እኔም እቃወመዋለሁ። ትክክል አይደለም ያልከው ሙቤ ወንድማችን ማለት ነው። የሰማ ከሆነ ይህን ቪዲዮ ካየከው እውነት ለመናገር እውነት ትንሽ ትንሽም አይደለም በጣም አስቀይመናል ማለት ነው። እኛ የክርስትና እምነት ተከታይ ጓደኞችህን እኔ አሁን ከቤት ካልቀርም share አድርጋለሁ። ትናንትና share ያደረግኩትኝ ምን እንደተናገርክ ብቻ አላውቅም። እኔ ስራ ላይ ስለሆንኩ እመጣለሁ፣ ሰላም እላለሁ፣ ትንሽ አዳምጥና share አድርጌ እወጣለሁ ማለት ነው። እና ትናንትና በአስተላለፈው live ላይ እናንተ የክርስትና እምነት ተከታይ እህቶቼ ሰብለ የተባልሽው ፋጡማ ሆነሽ ሀሊማ ሆነሽ የምትመጪው ፈልገሽ እንጂ እኛ አንፈልገሽም። ወደ አረብ ሀገር የምትመጡ እናንተ ናችሁ እንጂ እኛ አንፈልጋችሁም ብለሃል። ሲጀመር አንተ አረብ አይደለክም፣ ልክ እንደኛ አበሻ ነክ። አበሻ ሆነክ እኛ አረብ ሀገር መተን ለምንሰራ እህቶችክ እንደዚህ መናገርክ እውነት በጣም ተናድጄብሃለሁ። ምክንያቱም እኛ የእምነት ችግር ኑሮብን አይደለም ወደ አረብ ሀገር የምንመጣው፣ ሰርተን ልንለወጥ ነው እንጂ እምነታችንን ፍቀን አይደለም። ይኸው የምኖርበት ቤት እንዲህ ነው የምሰራው። እምነቴ የግል ነው የራሴ ማለት ነው። ግን አንተ እንደዚህ ብለክ የኛ ልብ ሰብረካል ማለት ነው። አንፈልጋችሁ እናንተ ናችሁ ስማችሁን ቀይራችሁ የምትመጡት። እንዴት ነው? ምንድነው የማትፈልገን? አንተ ማነህ? አንተ ቤት መተን አልሰራንም። የሰራ ነው ሌላ አረብ ማለት ነው። ሌላ ባለ ሀብት ቤት ተቀጥሬ ሰራው ስራ ነው የሰራሁት እንጂ እምነት አይደለም እንትን ያልኩት አይደለም። እምነቴን አይደለም የለወጥኩት። እምነቴ ምን እንደሆነስ እያወቀ ነው የወሰደኝ አረብ ማለት ነው። ግን አንተ ነው እንደዚህ አይባልም። እውነት እኔ አላመንኩም ነበረ። ሳምሪ ንድድ ብላ ስትናገር ስሜታዊ ሆና ድምፅህን ስታስደምጠኝ ደግሞ የጣው ነው የተሰማኝ ማለት ነው። ምክንያቱም ድምፅህን ይዘዋለች። ድምፅህን ስሰማ ነው እንዴ ሙቤ እንዴት እንደዚህ ይላል ብዬ የተሰማኝ ማለት ነው። እና ሙቤ እባክህ እንደዚህ አትበል። በእውነት እግዚአብሔርን እኛ ልንሰራ የመጣን እምነታችንን በጣም እንወዳለን። በሀገራችን ላይ ሆነን ደግሞ የበለጠ እምነታችንን እንትን ብንል ደስተኛ ነን። ግን እንጀራ ሆኖ ነው አንተም ሰው ሀገር የመጣከው እምነትህን ብለክ ሳይሆን የምሰራበት ሀገር የመላው የምስልምና እምነት ተከታይ ሊሆኑ ይችላሉ። ግን ሀገርክ ኢትዮጵያ ነው። እንደኛው ተቀጥረን ነው የምንሰራው። ስለዚህ ተቀጥረን እስከተሰራን ድረስ ስራችን ነው። ሁላችንም እኩል ነን ማለት ነው። ሙቤ እዚህ ጋር እየሰማኝ ከሆነ ሁላችንም እኩል ነን። ለስራ እስከወጣን በሰውነቴ እንጂ የመጣሁት እኔ እዚህ ሀገር በእምነቴ አይደለም፣ በኢትዮጵያዊነቴ ነው እንጂ እዚህ ሀገር የመጣሁት እምነቴን ቀይሬ አይደለም። እዚህ ጋር ልብ ልትል ይገባል። እኔ እምነቴን ብቀይር እዚህ ጋር መስቀሌን አታየውም። እና እኔ እንጃ ብቻ በጣም ከብዶኛል አንተ ለተናገርከው ራሱ ማለት ነው። እና እባካችሁን ስለ እምነት እየገባችሁ የምትፈተፍቱ ልጆች ሀገራችን ያለችበት ፈተና ሳይበቃ ደግሞ በእምነት ገብተን አንባላ። እባካችሁን እስቲ ከራሳችን ጋር ሆነን ቅድሚያ ደጋግመን ደጋግመን አስበን ከዛ በኋላ እንትን እንበል እንናገር የምንናገረውን ነገር ማለት ነው። ምክንያቱም እኛ የምናመጣው ጦስ እኛ የምናመጣው መዘዝ ለሀገራችን እየተረፈ ስለሆነ እባካችሁ ፖለቲካውን አራግበን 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 አልሆንለት ሲል ደግሞ በእምነት መተናል። ይሄ ደግሞ ጥሩ አይደለም፣ እንደኔ ጥሩ አይደለም፣ ጥሩም አይሆንም ማለት ነው። እና ሙቤም እንደዚህ ለተናገርከው ነገር ወደ ራስህ ስትመለስ ይቅርታ ትጠይቃለህ ብዬ ተስፋ አድርጋለሁ። ምክንያቱም እኛ እህቶችህ ነን እንጂ ሌላ ባዳ አይደለንም። እኛ ኢትዮጵያ እስላም ክርስቲያን ተዋዶ የሚኖርባት ሀገር ናት። አይደለም ሌላ ሀገር ሄደን በምንሰራው ተቃውሞ ልታቀርብብን ይቻልና ማለት ነው። እንደዚህ ልትል አይገባም። እንደዚህ ማለትም የለብህም ወንድሜ፣ ተግባባን። ምክንያቱም እኛ የእምነት ችግር ኖሮብን አይደለም ሰው ሀገር የምንመጣው፣ ራስን የመቻል ለሀገራችንም እድገት ነው። እኛ ሰርተን ወደ ሀገር በምንልከው ኢትዮጵያን ጨምረን ነው የምናሳድገው እንጂ እምነታችንን እንትን ልንል ፈልገን አይደለም። እንደገና ደግሞ የሚቀጥሩን ራሱ እንደዚህ አልተቃወሙንም። አንተ እንደተቃወምከን እኔ ስሜን ቀይሬ ወደዚህ ሀገር አልመጣሁም። ምን አይነት ሰው እንደሆንኩኝ አውቀው ነው የወሰዱኝ ማለት ነው። ሲወስዱኝ አረቦች ራሱ ማለት ነው። እና በአሁኑ ሰዓት እዚህ ደረጃ የደረሰ ነገር አንተ ደግሞ እንደገና ጠምዝዘክ ስምሽን ቀይረሽ እንደገና እንዲህ ብለሽ የለም፣ ይሄ ቀርቷል። እውነት ለመናገር ማለት ነው። ስለ እውነት እንደዚህ አይነት አረብ የለም በአሁኑ ሰዓት። በሰውነት ነው እየተከባበረ ያለው ሰው። እምነት የራስህ ነው። አንተ መመንከው ማመን ትችላለህ። እና ሳውዲ ላይ በአሁኑ ሰዓት ሳውዲ ከውጭ ሆኖ ሲነገርላት በጣም የተካበደ ነው ሁሉ ነገር። ግን ወደ ውስጥ ገባ ስትል ፍቅር የሆኑ ሰዎች አሉ፣ በጣም ማለት ነው። ምክንያቱም እምነታቸውን የግላቸው አድርገው የሚያስቡ ማለት ነው። ተግባባን እና እባክህ ወንድሜ እንደዚህ እያልክ እህቶቻችንን እኔንም ይወክላል ሌላውንም እንደገና ሳምሪን ራሱ በጣም ተናዳ ማለት ነው እንትን ያለችውና እንደዚህ አትበለን፣ ጥሩ አይደለም። እኛ በአሁኑ ሰዓት አይደለም በስራ ይቅርና በዩቱብ ላይ ራሱ ከብዙ ከክርስቲያን ከእስላም ከእስልምና እምነት ተከታይ እህቶቻችን ጋር ተፋቅረን ተዋደን እየኖርን እየሰራን ያለን ስለሆንን ይሄ ሊያጣላን አይገባም። ወንድማችንም ከአሁን በኋላ እንደዚህ አይነት ነገር አትበል። እኔ የእህትነቴን ነው እንደዚህ ላይ ያልኩትኝ። ስለነበረን ቆይታ ከልብ አመሰግናለሁ። ይህን ቪዲዮ ከወደዳችሁት share፣ like፣ comment ማድረግ እንዳትረሱ። ከልብ አመሰግናለሁ። Like አድርጉ።